ሰላም ጤና ይስጥልኝ። በዚህ ቪዲዮ ይዤላችሁ የቀረብኩት በዓለም ላይ ያሉ ታላላቅ ችግሮች፣ worldwide concern የሆኑ ታላላቅ ችግሮች፣ ዓለም አቀፍ ታላላቅ ችግሮች የተባሉትን ሲሆን ብዙ ጊዜ በዚህ ዙሪያ ሰዎች መጨነቅ አያስፈልግም፣ ለማትለውጠው ነገር አትጨነቅ፣ መለወጥ አይቻልም፣ ሁሉም ነገር በእግዚአብሔር ነው፣ ለሁሉም መፍትሄ የእግዚአብሔር ነው የሚል አመለካከቶችን ሰምቻለሁ። ይህንን በምሰራበት ወቅትም አንዳንድ የሚሰሩ እንደዚህ YouTube ላይ የሚሰሩ ሰዎች አያስፈልግም መጨነቅ፣ ያ ሁሉ ነገር በእግዚአብሔር የእግዚአብሔር ስራ ነው፣ ለበጎ ነው ብለው የሚያምኑ አሉ። ነገር ግን እኔ ከዚህ በተቃራኒ ነው የማስበው። ማንኛውም ችግር ሰው ሰራሽ፣ አብዛኛው ሰው ሰራሽ ችግር እንዳለ ሁሉ መፍትሄውም ሰው ሰራሽ ነው። ሰዎች መፍትሄ ይፈጥሩለታል ለተፈጠረው ችግር ሁሉ ብዬ አምናለሁ። ስለዚህ እያንዳንዱ ሰው ደግሞ ይህንን ችግር ለመቅረፍ እድሉም አለው፣ ብቃቱም አለው ብዬ አምናለሁ። ስለዚህ ከዚህ የመነጨ ከምንድን ነው እኔ የማየው ከምን angle ነው እንግዲህ በእግዚአብሔር ሁሉን ነገር ከመተው ይልቅ እግዚአብሔር ክፉውንም በጎውንም ፈጥሯል። ያው ሁላችሁ ተጠቀሙት፣ ክፉና በጎውን ራሳችሁ እንደምየ ምርጫችሁ፣ እሳትና ውሃ ያው ቀርቦላችኋል የሚለውን ነው ይዤ የምከራከረው ማለት ነው። ስለዚህ ምንም አይነት ነገር ከሰው ልጆች አቅም ውጭ አይሆንም። ቢያንስ ማጥፋት ባይቻል መቀነስ፣ ችግሮቹን መፍታት ይቻላል ማለት ነው። እንግዲህ ከዚህ ከምትመለከቷቸው ምስሎች ጋር ተያይዞ እንደ አጠቃላይ የዓለም ክፍሎች፣ አንዳንድ የዓለም ክፍሎች የገነት በር፣ የገነት ህይወት እስኪመስል ድረስ በጣም ተናፋቂና ለመግባት ከፍተኛ ዋጋ የሚከፈልባቸው ሲሆን፣ አንዳንድ የዓለም ክፍሎች ደግሞ ሲኦል እስኪመስሉ ድረስ፣ ከሲኦል ለማምለጥ የሚደረግ ግብ ግብ እስኪመስል ድረስ፣ ከሲኦል የማምለጥ አይነት ግብ ግብ ከሞት ጋር ሁሉ ተጋፍጠው የሚያመልጡት አይነት የዓለም ክፍል ተፈጥሯል ማለት ነው። ይህ እንግዲህ እንደ አጠቃላይ መንስኤው ምንድን ነው የሚለው በሌላ documentary የሰራሁት አለ። የኢትዮጵያም top 10 የኢትዮጵያ ችግሮች ምንድን ናቸው የሚለውንም የሰራሁበት ሁኔታ አለ። ስለዚህ እነዚህ ችግሮች በአጠቃላይ በዋናነት ምንድን ናቸው የሚለውን ማየት ስላስፈለገ ይህንን ቪዲዮ ልሰራው ችያለሁ። እንደ አጠቃላይ ግን ችግሮች ሁሉ ከሶስት ዋና ዋና ነገሮች ጋር ይያያዛሉ። ወደ ውስጥ ስንገባ የምናያቸው ቢሆንም እያንዳንዱን 10ሩን፣ አንደኛውና ዋነኛው ያለመመጣጠን ናቸው። አለመመጣጠን፣ world inequality የሚባለው ነገር ትልቅ basic ነገር ነው። በየቦታው ላይ እንደ cause ም እንደ effect ም ሆኖ አንዱ አንዱን ተሳስረው የሚሄዱ ናቸው። ያለመመጣጠን። ሁለተኛው point ድህነት፣ poverty፣ absolute poverty እያለ ይሄዳል። ድህነት የድሃ ድሃ በጣም ድሃ የመሆን ሁኔታ ነው። ሶስተኛው እንግዲህ ጦርነት ነው ማለት ነው። ጦርነት በሰፊው የሚስተዋል ይሆናል ማለት ነው። በእነዚህ top 10 ውስጥ በአንድም በሌላም መልክ እየተለዋወጡ እነዚህ ሶስቱ ዋና ሆነው የሚቀጥሉበት ነው። እስቲ አንድ ባንድ እንመልከት። መካከል 10ኛው lack of economic opportunity and unemployment ይላል። 12.1% ይሸፍናል ከችግሮች አንጻር ሲሰላ። ስለዚህ ይሄ lack of economic opportunity የምጣኔ ሀብታዊ እድል ማጣት የሚለውን የሚይዝ ሲሆን ምጣኔ ሀብታዊ እድል የማጣት ጉዳይ ከስራ ከመስራት ከ resource ጋር የተያያዘ ሲሆን እንደ ILO የመሳሰሉ ታላላቅ ድርጅቶች ቢመሰረቱም ይህን ችግር ሊፈቱት አይችሉም። ILO ማለት International Labor Organization። በርካታ ሰራተኞች በአንደኛው angle አሉ፣ በርካታ ስራ በሌላኛው angle አሉ። ስራና ሰራ ዘጠነኛው safety and security wellbeing የሚለው 14.1% ይይዛል። ይህ እንግዲህ ከደህንነት ጋር የተያያዘ ነው። ሁሉም ሰው በስጋት ነው የሚኖረው። ብዙ ቦታዎች ላይ ጦርነቶች፣ የጥይት ድምጾች፣ ሩምታዎች በየቦታው ይሰማሉ። ሰዎች የደህንነት ስሜት እንዳይሰማቸው የሚያደርጉ አሸባሪዎች አሉ። የተለያዩ የሃይማኖት አክራሪዎች አሉ። እንደዚሁም ልዩ ልዩ ጦርነቶች በየቦታው ይካሄዳሉ። በእጅ አዙርም ይሁን በቀጥታ የሚካሄዱ ጦርነቶች አሉ። በአመታት መካከልም ይሄ የጦርነት ችግር throughout years ከዘመናት ጀምሮ የዓለም ችግር። ድህነት ዋናው እንግዲህ የምናተኩርበት እንደ አጠቃላይ የሁሉም ነገር መዳረሻው ምንም አይነት cause ምንም አይነት እንደ cause የሚጠቀሱ ናቸው። ከላይም የተጠቀሱት እንደ ችግርም ራሳቸው ቢሆኑም እንደ cause ም መጨረሻቸው ድህነት መፍጠር ነው። ስለዚህ ድህነት በአራተኛ ደረጃ እንዲቀመጡ። ሰባተኛው food and water security 18.2% የሚይዝ ነው። የምግብና የውሃ ደህንነት safety መኖር ማለት ነው። ስለዚህ በዓለም ላይ በጣም very low food security ከሚባል very high food security ያላቸው ሀገሮች ጭምር አሉ። እንግዲህ በአንደኛው ጥግ የገነት በር ይመስል እንዳልኳችሁ ነው ቅድም፣ በሌላኛው በኩል ደግሞ የሲኦል በር የሚመስልበት ሁኔታ ነው ያለው። ከዚህ የተነሳ አንዳንዶች በጣም ከመቀናጣታቸው የተነሳ ምግብ በልተው ተርፏቸው ወደ ውቅያኖስ የሚደፉበት ሁኔታ ያለ ሲሆን፣ ከዚህም አልፈው እስከ ማርስ ለጉብኝት የሚሄዱ ሲሆን፣ በሌላ angle ደግሞ በረሃብና በጥማት የሚሞቱ በርካታ ዜጎች ተፈጥረዋል ማለት ነው። ይህም inequality ውን ያለመመጣጠኑን እያሰፋው እያሰፋው እየሄደ ድሃም የበለጠ ድሃ የድሃ ድሃ እየሆነ ሲሄድ ሀብታምም ሀብታም በጣም ሀብታም የናጠጠ ሀብታም ወደ መሆን ደረጃ ያደርሳቸዋል ማለት። ስለዚህ ስድስተኛው ነጥብ ላይ የተቀመጠው የዓለም ታላቅ ችግር ተብሎ ስድስተኛ ነጥብ government accountability and transparency corruption ይላል። 22.7% ይይዛል ማለት ነው። ይሄ እንግዲህ ከፍተኛ የሆነ ችግር ነው። የአመራር ችግሮች ያለመጠየቅ፣ ምንም አይነት ጥፋት አጥፍተው እንደ ሀገርም የመጠየቅ ሁኔታ የለም። አንደኛው በአንደኛው ሀገር ላይ ጥፋትን ቢያጠፋ። አምስተኛው ነጥብ ላይ የተቀመጠው religious conflict 23.9% ያሳያል። እንግዲህ የሃይማኖት ጦርነቶች ማለት ነው። የሃይማኖት ጦርነቶች በዘመናት መካከል የነበሩ ናቸው። አሁንም ከሌላኛው ጦርነት አይነት እንዳለ እንደቀጠለው ይሄኛውም ቀጥሎ የመጣ የሃይማኖት ጦርነት የሚባለው ያለ ነው ማለት ነው። ይሄ አንድ ችግር ነው። በሃይማኖት በ idea አሳምኖ ተማምኖ የመሄድ ያለ ሲሆን በሃይማኖት፣ ነገር ግን በአንደኛው ጽንፍ ደግሞ በአንዳንድ ቦታዎች ላይ በሃይማኖቶችም በግድ ለመጫን በሚፈለግ ሰዓት የሚደረጉ ጦርነቶች አሉ ማለት ነው። እነዚህም ጦርነቶች ድህነት ዋናው እንግዲህ የምናተኩርበት እንደ አጠቃላይ የሁሉም ነገር መዳረሻው ምንም አይነት cause ምንም አይነት እንደ cause የሚጠቀሱ ናቸው። ከላይም የተጠቀሱት እንደ ችግርም ራሳቸው ቢሆኑም እንደ cause ም መጨረሻቸው ድህነት መፍጠር ነው። ስለዚህ ድህነት በአራተኛ ደረጃ እንዲቀመጥ ሆኖ ያሉ ይከፋፍላሉ ማለት ነው። ሶስተኛው inequality income discrimination 30.8% ይይዛል። ይሄ ግራፉ እንደምትመለከቱት በዓለም ላይ ያሉ ሀብቶች የት የት ላይ እንዳረፉ የሚያሳይ ሲሆን በርካታው ወደ አንድ አቅጣጫ ያዘማል፣ ሌላኛው በጣም በድህነት አዙሪት ይማቅቃል ማለት ነው። ሁለተኛ ደረጃ ላይ የተጠቀሰው large scale conflict wars 38.9% የሚይዝ ነው። ይህ እንግዲህ ችግር በጣም ከባድ ችግር ከሚባሉት ሲሆን በየቦታው የጦርነት አታሞ የሚመታበት ሁኔታ አለ። ከፍተኛ የሆነ የጦርነት ዝግጅቶች በየቦታው አሉ። ከፍተኛ የሆኑ የጦር መሳሪያዎች የ bio weapon፣ biological weapon የሚባሉትን ጨምሮ atomic nuclear weapons፣ የኒውክሊየር ኃይሎችን ማበልጸግ፣ አንዳንዴም የኤሌክትሮን ቦምብ የሚባለውን ጭምር የሰሩበት፣ ሀያላን መንግስታት የሚፎካከሩበት፣ ከሀያላን መንግስታት ፉክክር በስተጀርባ ደግሞ ሌሎች ለአንደኛው ደጋፊ ለአንደኛው ደጋፊ የሆኑ የሚቀጥሉበት ሁኔታዎች የሚያሳዩ ይሆናሉ። እነዚህ ነገሮች እንግዲህ መጨረሻው ወደ World War III ይወስደናል ብለው የሚገምቱ ብዙዎች ናቸው። እንግዲህ እንዲሆንብን አንመኝም፣ እንዳይሆንብን እንዲቀርልን እንመኛለን፣ እንጸልያለንም።
ነገር ግን ነገሮች የሚያሳዩት ውጥረቶች፣ ከፍተኛ የሆኑ ውጥረቶች፣ በሀያላን መንግስታት መካከል የሚታዩ ውጥረቶች ወደዛ የሚወስዱን ይመስላሉ። ይህን ነገር ሁለተኛ ደረጃ ላይ ይዞ ይገኛል ማለት ነው። Large scale conflict ማለት ታላላቅ ጦርነቶች ማለት ነው። በየቦታው ታናናሽ ሲኖሩ እዚህ ውስጥ እንደተመለከትነው ሁለት ሶስት ቦታ ጦርነት ሲጠቀስ ሁለት ሶስት ቦታ በአንድም በሌላም መልክ ድህነት የሚለው ቁጥር አንድ የሚባለው climate change, destruction of nature 48.8% ይይዛል። ተፈጥሮ unbalance መሆን፣ የተፈጥሮ መዛባት፣ የተፈጥሮ የአየር ንብረት መዛባት ሲሆን የአየር ንብረት መዛባት አየር ንብረቱን ስናዛባው የኛን ህይወትም ያዛባል። አየር ንብረቱን ስንጎዳው እሱም ይጎዳናል መልሶ። So if you destruct nature, it will destruct you back። እንደገና destruct ያደርገናል ማለት ነው። ስለዚህ ይሄ global warming፣ sea level rising የመሳሰሉት፣ acid rain የመሳሰሉት ታላላቅ ችግሮች ተብለው የሚጠቀሱ ከተከሰቱ ሰፊውን የማህበረሰብ ክፍል፣ የዓለምን ብዛቱን ህዝብ ሊቀንስ ይችላል። ምንም አንድም ከአንድም ሳይለይ trans boundary nature አለው። ከአንደኛው የዓለም ጥግ ወደ ሌላኛው ጥግም የመሄድ ትልቅ nature ያለበት፣ ባህሪ ያለበት ነው። ስለዚህ global warming፣ ምናልባትም ice melting የመሳሰሉት problem ኦች፣ ሌሎችም ከ nature ከ universe ጋር በተያያዘ አስትሮይዶች መግጨት መሬትን የመሳሰሉ scenario የሚሰሩ ሳይንቲስቶች አሉ። ብዙ ሊከሰት የሚችለውን በነዛ ቁጥር አንድ ይዟል ማለት ነው። ስለዚህ ከመጀመሪያው እንደተነጋገርነው እናንተ ከዚህ መካከል አንዱን ችግር ልትፈቱ እንደምትችሉ ራሳችሁን ታላቅ አድርጋችሁ አስቡ። ከ group ጋር ሆናችሁም በራሳችሁም ተነሳሽነት ታላላቅ ጉዳዮችን በዓለም ላይ ለመፈጸም ልባችሁን አነሳሱ። ይቻላል፣ የማይቻል ነገር የለም። ዓለም በከፍተኛ ችጋር ውስጥ በብዙ በርካታ አሁን በጠቀስናቸውና በሌሎችም ተወጥራ የተያዘችበት ሁኔታ ነው። እነዚህን ችግሮች ለመፍታት እያንዳንዳችን ጥረት ያስፈልጋል።